የጌዲዮ ዞን የጥምር ግብርና ባለቤት ነው። በተለይ ቡናን በጥላ ዛፍና በእንሰት መሀል የማልማት ልምድ አለው። አርሶ አደር ዳንኤል ሾጦጦ በዲላ ዙሪያ ወረዳ ሺገዶ ቀበሌ ነዋሪ ናቸው። ባላቸው 8 ሄክታር ማሳም ቡናንና ሌሎች ሰብሎችን ያመርታሉ።
2000 ሚሊኒየም አካባቢ ላይ 10,000 እግር ቡና ከወንዶ እርሻ ምርምር ባገኘሁት ተክዬ ጠብታ ውሃ በማድረግ በአንድ ዓመት ቡና እንዲደርስ በማድረግ ከዛ በኋላ የቡናን ስራ ከዛ ጀመርኩ እላለሁ። ከዛ በኋላ እንሰት ንብ አነባለሁ፣ አሳ አለኝ፣ አሳ አረባለሁ፣ ዶሮ አለኝ። እንደዚሁ የተለያዩ የጓሮ አትክልቶች አሉኝ። ሙዝ አለ፣ ፓፓያ አለ፣ የሌለ ነገር የለም። ከቅመማ ቅመም ደግሞ እንደዚሁ ኮሮሪማ አለ፣ እርድ አለ፣ እንደነ ኮሰረት አይነቶች አሉ። የተለያዩ ነገሮች ምድር አበቀለ ከተባሉት ነገሮች በሙሉ ሁሉንም አመርታለሁ። በደን ሽፋትም ከ50 ሺህ በላይ ደን ተክዬ አድርሻለሁ። ከ801 ደሞዝ የወጣው ሰው አምስት ቋሚ ሰራተኛና 15 ጊዜያዊ ሰራተኛ አለኝ።
የይርጋ ጨፌና የወናጎ ወረዳም የስፔሻሊቲ ቡናን ለማዕከላዊ ገበያ አቅራቢ ናቸው።
እሸት ቡናን እናደርቃለን፣ ስፔሻል እናቀርባለን። ያው በዛው እየተዳደረን ነው። ልጆቻችንን እያስተማርን ነው የምንገኘው። እንደዛ እየሰራን ነው። በአንድ ጎን ደግሞ ቡና ይሄ የሚተከል ቡና እንተክላለን፣ ችግኝም እናበቅላለን። ከዛ የተሻሻሉ ቡናዎች አሉ፣ ስፔሻል ይባላሉ። በቃ ጥሩ ደረጃ ላይ እየሸጥን ነው። በጥሩ ደረጃ ላይ እያየን ነው። እኛ ወደ 35 ሰራተኞች አለን። ወደ 3 ሄክታር መሬት አለን።
ቡና ያለው የማሳ 6 ሄክታር ግማሽ ነው። በዚህ በፊት አያቶች አባቶች እየተከሉት የድሮ ትክላ ከስር ነቅለ ነው፣ ጉንደያ ሳይሆን ተክለን ዘመናዊ ከቆቲ እርሻ ምርምር የተዘጋጀ ምርጥ ችግኝ ተቀብለን ቦታ አዘጋጅተን ጉድጓድ በ60 በ60 ቆፍረን ስፋቱ ደግሞ የጎርኑ በ2 ሜትር እንደዛ አዘጋጅተን ተክለን ኮትክተን እንደዚህ ነው የምንጠቅመው።
ቡናን አዳዲስ ዝርያዎችን መትከል፣ ሁለተኛው ደግሞ ባሉ ነባር ማሳዎች ላይ ምርታማነትን ማሻሻል የቡና ልማት ስራውን እንዲፋጠን ያደርጋል። በከፍተኛ ደረጃ ኮምፖስት የመጠቀም ልምዱ እየተሻሻለ የመጣበት ነው። ባለፈው አመት ከ1.3 ሚሊዮን ቶን በላይ ኮምፖስት አዘጋጅተናል። በዚህ አመት 2.1 ሚሊዮን ቶን ለማዘጋጀት እና ለመጠቀም ዝግጅት እያደረግን ነው ያለነው። በአብዛኛው ምርታማነትን የሚጨምር ስራዎችን፣ የተለያዩ የምርታማነት ማሻሻያ ፓኬጆችን ተግባራዊ እያደረግን እንገኛለን። ከዚህ አንጻር አሁን በዚህ አመት 8.26 ኩንታል በሄክታር ማግኘት ችለናል። ለዚህ ባለፈው አመት የነበረው 7.43 ኩንታል በሄክታር ነበረ። አሁን ምርታማነትን ማሳደግ ችለናል። ለዚህ ቀጣይም የምርታማነት ማሻሻያ ፓኬጆችን ተግባራዊ እያደረግን ምርታማነትን እያሳደግን እንሄዳለን።
በደቡብ ኢትዮጵያ ክልል ከ230 ሺህ ሄክታር በላይ ማሳ በቡና ተሸፍኗል። በክልሉ ምርታማነትን የሚጨምሩ ተግባራትን ከዘር መረጣ ጀምሮ እየተሰራ መሆኑን በጌዲዮ ዞን በተደረገው የመስክ ምልከታም ተገልጾ ነበር።
ያረጁ ቡናዎችን በመጎንደል በአዲስ እንዲያቆጠቁጡ የማድረግ ስራዎች ናቸው። ሁለተኛው ደግሞ ነቅሎ በአዲስ ምርት የመተካት ስራዎች ናቸው የሚሰሩት። በሌላ በኩል ደግሞ ምርቱን ከፍ ለማድረግ ደግሞ ተጨማሪ አዳዲስ መሬቶችን ወደ ቡና ምርት የማስገባት ስራዎችን ነው የምንሰራው። ከዛ ባሻገር የቡና የሚተከልባቸው ቦታዎች ምርታማ እንዲሆኑ ዋናው ትኩረት የምንሰጠው በእያንዳንዱ የቡና እግር ስር የኮምፖስት አርሶ አደሩ እንዲጠቀም የማድረግ ስራዎችን እንሰራለን። ከዛ ባሻገር የደባል ሰብሎች እንዲዘሩ በማድረግ የአፈር ለምነትን የሚያሳድጉ ደባል ሰብሎች እንዲዘሩ የማድረግና የቡና ጣዕሙ ደግሞ ኦርጋኒክነቱ የተጠበቀ እንዲሆን የጥላ ዛፎችን የመትከል ስራዎች ይሰራሉ። የአረም ቁጥጥሩም የኩትኳቶ ስራውም በዛው ደረጃ በስፋት የሚሰራ ነው የሚሆነው።
ከቡና አኳያ እንግዲህ ወደ 230 ሺህ ሄክታር በላይ ነው የደቡብ ክልል የቡና እርሻ ወይም የቡና ማሳ የምናለማው። ከዚህ ውስጥ ወደ 154 ሺህ ሄክታር በላይ ምርት የሚሰጥ ነው። በዚህ ሰዓት ምርት ደርሶ እየተሰበሰበ ያለው ከ150 ሺህ ሄክታር በላይ የቡና ማሳ ምርት የተሰበሰበ ነው ያለው። ቡና ምርታማነትን ለመጨመር የሚያስፈልጉ ፓኬጁ ላይ የሚሰሩ ስራዎች የዘር አቅርቦት፣ የማሳ ዝግጅት፣ ያረጁ ቡናዎችን የመጎንደል፣ ኮምፖስት የማዘጋጀት፣ አጠቃላይ እንግዲህ ምርታማነትን የሚጨምሩ ተግባራትን ቀድሞ መዘጋጀት ስላለብን ያንን እንዴት የተመራ ነው የሚለውን በተጨባጭ ደግሞ ምርቱ መሬት ላይ ምን ይመስላል የሚለውን ያየንበት ነው ያለነው። ቅድም እንዳያችሁት የዘር አቅርቦት ወይም የዘር ዝግጅት በክልላችን እንግዲህ ትልቁ የቡና ምርታማነትን ለመጨመር ጥራቱ የተረጋገጠ አስተማማኝ ዘር ማቅረብ አንዱ ወሳኝ ነው። ይህንን በዚህ ዞን ዘር የሚያዘጋጁ ማህበራት አሉ። ቅድም እንዳያችሁት የሌማት ትሩፋት የተቀናጀ ስራዎችን ለመስራት እንሰት መትከል፣ የጥላ ዛፎችን ተክሎ ለእንስሳት መኖ አዘጋጅቶ ከድህነት በመውጣት አርሶ አደሩ በተለይ ብልጽግናን የሚያረጋግጥ ዜጋ እንዲሆን ለማድረግ የሚያስችል የተቀናጀ ተግባር እየተከናወነ ነው የሚገኘው።
ነባሩን ቡና በመንቀል ዘመናዊ ቡና ወደ 30 ሺህ እግር ቡና ዛሬ ላይ አድርሻለሁ ማለት እችላለሁ። ቡናውን ዘመናዊ ለማድረግ የቡና ውስጥ እንሰቶችን አልፎ አልፎ ለምግብነት፣ ለምግብ ዋስትና እንዲሆንልኝ ያንን አደርጋለሁ። ከዛ ዛፎች አሉ እንደ ብርብራ አይነቶች፣ እነኝን መሀል ውስጥ ተክላለሁና ቡና በአንድ አመት ውስጥ እንዲደርስ ፓምፖች አሉኝ፣ ውሃውን ይጠቀማለሁ። ቡና ዘንድሮ ወደ ውጭ አንድ ኮንቴነር ቡና ልካለሁ ብዬ ዝግጅት ላይ ነኝ ያለሁት። ከዛ በዘለለ ደግሞ ኢንዱስትሪ ለመገንባት ፍቃድ ጠይቄ፣ ያው ገበሬ ገበሬ ሆኖ አይቀጥልም፣ ወደ ኢንዱስትሪ የሚቀየር ስለሆነ ወደ ኢንዱስትሪ ለመቀየር ሁሉ ነገር አመቻችቼ ግብዓት እያሟላሁ ነኝ ያለሁት። ኢንዱስትሪ ልገነባ እዛ አካባቢ ደርሻለሁ።
የፊቱ ትንሽ ነው፣ ወይም በሄክታር አንድ 5 ኩንታል 6 ኩንታል ነው የምናገኘው በፊት። ደግሞ ከዛ በውርጭ ይመታል፣ ይራገፋል። ነቅለ አዳዲስ ትክላ ነው የተከልኩት እኔ። እንደዚህ ተክለን በቃ ጉድጓድ 60 በ60 አዘጋጅተን በኮምፓስ አድርሰን በቃ አሁን ምርት ደህና ምርት ከ1 ሄክታር ወደ 18 ኩንታል ነው የማገኘው አሁን በ1 ሄክታር 18 ኬሻ። እኔ ጋ ወደ 35 ሰራተኛ ነው ማሳ ውስጥ የሚለቅሙት። 35 እዚህ 10 አለ፣ 45 ሰራተኛ ነው።
ዘንድሮ የሚገርምሽ 30 ሺህ እግር ቡና ችግኝ አዘጋጅቼ 20 ሺህ ችግኝ በነፃ ለአርሶ አደሩ አከፋፍያለሁ። 10 ሺህ ችግኝ ደግሞ በአነስተኛ ዋጋ ለአካባቢ ህብረተሰብ ሰጥቻለሁ። ከዛ በዘለለ ደግሞ አቅም ኖሯቸው በወቅቱ መግዛት ላልቻሉት በረጅም በ8 ወር ክፍያ በአነስተኛ ዋጋ ገበሬዎች እንዲተክሉ ሰጥቻለሁ። ከዛ በዘለለ አካባቢ ላይ ሰዎች ባህር ዛፍ እየነቀሉ እኔን እያዩ እየተቀየሩ ነው ያሉት።
ዞናችን ከ75 ሺህ ሄክታር መሬት በላይ በቡና የተሸፈነ ነው። ከዚህ ውስጥ በየአመቱ ከ58 ሺህ ሄክታር በላይ የሚሆነው ደግሞ ምርታማነትን የሚሰጥ ነው ማለት ነው። ወይም አማካይ ምርታማነቱ 11.9 ኩንታል per ሄክታር ሲሆን በአንድ በግለሰብ አርሶ አደር ደረጃ ወደ 19 ኩንታል የደረስንበት ሂደት አለ ማለት። So ይህንን እንድንደርስ ምክንያት የሆነው የቡና ምርትና ምርታማነት ማሻሻያ ፓኬጅ ላይ በዚህ 3 አመት ውስጥ የሰራናቸው ስራዎች dramatic የሆነ ለውጥ እያመጡ ናቸው። አሁንም ዛሬ ያለንበት ማሳ የሚያሳየው የዛው ውጤት ነው ማለት። በዚህ አመትም ደግሞ እንደ ዞናችን 30 ሺህ ቶን ቡና ለማዕከላዊ ገበያ ለማቅረብ እንደውም ከተቻለ ከዛ በላይ ለማቅረብ አቅም ፈጥረን እንደ አመራርም serious አቅጣጫ አስቀምጠን እየሰራ ነው ያለነው ማለት ነው።
ባለፈው አመት ወደ 35 ሚሊዮን ችግኝ ቡና ተክለናል። በዘንድሮ አመት ደግሞ ወደ 40 ሚሊዮን ችግኝ እያዘጋጀን ያለ ነው። ይሄም 5000 ሄክታር ያክሉ በጉንደላ የምንቀይረው ነው። እንዲሁም ደግሞ 5000 ሄክታር በአዲስ ተከላ ነቅሎ በመቀየር እንተካለን። 6800 ሄክታሩን ደግሞ አዳዲስ መሬቶችን ወደ ቡና በማስገባት እንሰራለን። በዚህ መንገድ የቡና ምርታማነትን ለማሳደግ ምርቱንም ለማሳደግ እየሰራን ነው የምንገኘው ማለት ነው።
አርሶ አደሩ ቀይ ቡና ብቻን እንዲለቅምና ጥራቱን በጠበቀ መልኩ ማዘጋጀት እንዲችል በክልሉ ግብረ ኃይል ተቋቁሞ እየተሰራ ነው።
እንግዲህ አዳዲስ ቡና ጥቅሙ በየአመቱ እየጨመረ ነው የሚሄደው። ምክንያቱም እንትኑም እየጨመረ ነው የሚሄደው። በሽታ የመቋቋሙ ነገር በግብርና የተጠና ስለሆነ፣ ከዩኒቨርሲቲዎች ጋር ተገናኝቶ ምርምር ላይ የተደረገ የተሰራ ስራ ስለሆነ እኛ ውጤታማ ነን ብዬ አስባለሁ። አሁን አሁን ላይ ገበሬዎች ቡናዎቻቸውን እየነቀሉ ነው ያሉት። እየነቀሉ ወደ ዘመናዊነት እየተቀየሩ ነው ያሉት። እንሰት ከ5000 በላይ እንሰት አሁን የደረሱ እንሰቶች አሉኝ። እንሰት ለድሃ እሰጣለሁ እንድተክል። እግዚአብሔርን መፍራት ትልቅ ነገር ነው። አንዱ እግዚአብሔርን መፍራት ነው። ሁለተኛ ስንሰራ እንለወጣለን። እኔ አሁን ተለውጫለሁ።
ጥራቱን የጠበቀ ቡና ብቻ እንዲያበጥቡ እንዲፈለፍሉ በማድረግና በጥራት ቡና እንዲቀርብ ህገወጥ ግብይቶችን ደግሞ ለመከላከል በሚያስችል ደረጃ በክልልም በዞንም በወረዳም እስከ ቀበሌ ድረስ ግብረ ኃይሎችን በማደራጀትና በማቋቋም ቡና ያለአግባብ ከቦታ ቦታ እንዳይንቀሳቀስና ጥራቱ ሳይበላሽ ወደ ኢንዱስትሪዎች እንዲገባ የማድረግ ስራዎችን ክትትል ያደረግን በተጠናከረ መንገድ እየሄድን ነው። ከዛ ባሻገር ደግሞ አርሶ አደሩም በዚህ ጉዳይ ላይ ስልጠና ወስዶ ንጹህ ቡና ብቻ ወይ ደግሞ የቀላ ቡና ብቻ እንዲለቅምና ለኢንዱስትሪዎች እንዲያቀርብ፣ ለህገወጥ ደላላ እንዳይዳረግ የሚያስችሉ ስራዎችን ሰርተናልና በዚህ መንገድ በመሄድ በጥራት ቡናን ለማዕከላዊ ገበያ ለማቅረብና የሀገሪቷ ከውጭ ምንዛሬ ግኝት ላይ የራሳችን አስተዋጽኦ ለማበርከት እየሰራን ያለ ነው።
የቡና ምርት የሚሰበሰብበት ወቅት እንደመሆኑ የአርሶ አደሩ ማሳ ለአይን የሚማርክ ነው። ቡናን በብዛትና በጥራት ለማምረትም በተደረገው ጥረትም በየዓመቱ የምርታማነት መጠን እየጨመረ መጥቷል።
ባለፈው ዓመት በክልላችን የነበረው የቡና ምርታማነት 7.4 ኩንታል በሄክታር ነበረ። በዚህ ዓመት 8.26 ኩንታል በሄክታር ደርሷል። እነዚህ ደግሞ ሲወሰድ ለምሳሌ ጌዴኦ ዞን አካባቢ ከ10 ኩንታል በላይ በሄክታር ተገኝቷል። ቅድም ያልኳቸውን ደግሞ አጠቃቀሞች ተከትሎ ቡናን በአዲስ የተኩትና ጎንድሎ ያደሱትን ደግሞ check ስናደርግ እስከ 18 ኩንታል በሞዴል አርሶ አደሮች ቡና በሄክታር ተገኝቷልና ይህን ስናይ አሁን አማካይ 8.26 የደረሰ ቢሆንም በሞዴል አርሶ አደሮች ደግሞ ከ18 ኩንታል በላይ መድረሱ ተጨማሪነት የምርታማነት ማሳደጊያ ስራዎችን ከሰራን በስፋት ለውጥ ማምጣት እንደሚቻል የሚያሳዩ ናቸው።
አርሶ አደሩ ባመረተው ልክ ተጠቃሚ እንዲሆን በክልሉ የቡና ምርታማነት ላይ ተጨማሪ እሴትን በማከል ለአግሮ ፕሮሰሲንግ ኢንዱስትሪ ለማቅረብም ጅምር ስራ አለ።
ቡናን ወደ agro processing ኢንዱስትሪ ማስገባት ማለት ይህንን የፈለፈልነውን ቡና ወደ ኤክስፖርት ከመላክ ይልቅ ቡናውን ቆልቶ፣ ፈጭቶ፣ አሽጎ brand መለያ እንዲኖረው አድርጎ መላክ ነው። የተጀመሩ ጥረቶች አሉ። እነዚህን እናሰፋለን። ስለዚህ ይህንን value addition ላይ በቀጣይ አካባቢውን ታሳቢ ያደረገ ጥናት አድርገን የተጀመሩ ጥረቶችን እያጠናከርና ለስራ እድል ፈጠራውም እንደዚሁም ደግሞ ኤክስፖርት በምናደርግበትም ጊዜ እሴት የተጨመረበትና ከፍተኛ high value ያለውን ምርት ለመላክ ያለን ዝግጁነት በእኛ በኩል ያው ክልሉ መንግስት እየሰራ ነው ማለት ነው።
ከምናመርተው ምርት እንደ ክልል ከ35 ሺህ ቶን በላይ በማዕከላዊ ገበያ ወደ ውጭ ለመላክ እናዘጋጃለን ብለን ያቀድነው። በተለይ የተጨማሪ እሴት የማከል ጥሬ ቡናን ወደ ውጭ ከመላክ እንዲሁም ደግሞ ቡናን ለአገር ውስጥ ፍጆታ ከማዋል እሴት ታክሎበት የተሻለ ቡና አቅርቦት ላይ ምንድን ነው መሰራት አለበት የሚለው በእቅድ የተመራ ስላለ ይህንን የአግሮ ኢንዱስትሪ የ agro processing ኢንዱስትሪዎችን በተለይ በሙሉ አቅማቸው ወደ ምርት እንዲገቡ ማድረግ አለብን። በእኛ ክልል ዲላና እዚህ ይርጋ ጨፌ ያሉ አሉ። ተጨማሪ ደግሞ በሲዳማ ክልል የይርጋለም አግሮ ኢንዱስትሪ ፓርክ ውስጥ እንደው አጠቃላይ እንደ ሀገርም በአግሮ ኢንዱስትሪ ፓርኮች ውስጥ ቡናን ተጨማሪ እሴት እያከል ለመላክም ጭምር ታቅዶ የተሰራ ያለበት አግባብ ነው ያለው።
በማሳው ላይ ጉልበቱንና ገንዘቡን አፍሶ የሰራው አርሶ አደር የለፋውን ያክል ከምርቱ ማግኘት እንዲችል የህገ ወጥ ነጋዴዎችን ሰንሰለት መቁረጥ ይጠይቃል።
እኛ ትንሽ እውቀትም የለም፣ አርሶ አደር ነኝ። ከማሳ አንወጣም፣ ማሳ እንሰራለን። ምርታችንም ቡና በቃ ኮክተን በቃ እስከሚደርስ ድረስ አደርሰን በቃ እንደዚህ እንደሚታዩ ማለት ነው። አሁን በቃጦ ዘርግተን በገባ ስንወጣ በደላላ ነው። ገባም ስስር ለና እንዲመቹ መንግስት እንፈልጋለን። ብዙ ጣጣ ነው፣ ብዙ መከራ ነው ያየነው። ከዛ ውጪ የኮቴ ይላሉ፣ ለሽቦ ይላሉ። በብዙ መንገድ ነው ገንዘብ መንገድ ላይ የተባከነው። እዚህ ዲላ ቢሆን ለና ጥሩ ነው። ለምን እንደዚህ እንቸግራለን? ይሄ እኮ ለፍተን እኛ ያዘጋጀነው ቡና ምርት እዛ ለምን ይጫወታሉ? መንግስት ለኛ መብት ፈልጎ ወደ ውጪ ኩባንያ የጃፓን፣ የእንግሊዝ፣ የቱርኪ ኩባንያ ጋር ተገናኝተን እኛ ምርታችን እንዲለዋወጥ ዶላር ልናገኝ ነው የምንፈልገው። ዶላር።
የዘንድሮ ምርት ጥሩ ነው። ቡና ከታደሰ ብዙ ምርት ይሰጣል። ከዚህ ቀደም የነበረው ያረጀ ቡና ምርት አይሰጥም ነበር። አሁን እኔ መንግስትን የምጠይቀው በህገ ወጥ ደላሎች እንዳንበዘበዝ የገበያ ትስስር እንዲፈጠር ነው።
ዘንድሮ እስከ 3000 ኪሎ ግራም እናቀርባለን። የገበያ ትስስር እስከ ዛሬ ግን ምንም አላገኘንም። ያው ፍቃድ አለን እንጂ ሽጠንም አናቅም። በውጭ ደረጃ አለን ፍቃድ፣ ግን አንዴም አግኝተን አናቅም።
ልምድ በመቀመር ወደ ሌሎች የማስፋት ስራ እየሰራን ነው ያለ ነው። ጥራቱን የጠበቀ ቡና ተዘጋጅቶ ለማዕከላዊ ገበያ እንዲቀርብ እያደረግን ነው። አንደኛው የታጠበ ቡና ማዘጋጀት ነው። ሁለተኛው ደግሞ ያልታጠበ ቡና፣ ደረቅ ቡና ማዘጋጀት ነው። ነገር ግን አብዛኛው አርሶ አደር የውጭ ገበያ የማግኘት እድሉ አነስተኛ ነው። ስለዚህ ይሄንን እንደ መንግስት ተወስዶ ከውጭ ካሉ ገዢዎች ጋር የማገናኘት ስራና ደላላ ከመሀል የማውጣት ስራ እየተሰራ ነው ያለው።
በመጀመሪያ አካባቢ ቡና ወደ ምርት ሲገባ ባንኮች ለቡና ገዢዎች ብር ባለመስጠታቸው፣ ባለማበደራቸው ምክንያት በእጅ ላይ ገንዘብ አልነበራቸውም። በዛ ምክንያት ብዙ ኢንቨስተሮች ቡና አልገዙም ነበረ። በወቅቱ ደግሞ ቡና የለቀሙ አርሶ አደሮች ገበያ በማጣት የተቸገሩበት ሁኔታዎች ነበሩ። እሱን ከፌዴራል ቡና እና ሻይ ባለስልጣን ጋር በመስራት እንዲሁም ግብርና ሚኒስቴርም እና ባንኮች ጋር በመወያየትም የብድር አገልግሎት እንዲያገኙ በማድረግ ችግሩን ለመፍታት የተወሰነ ተጉዘናል። በተጨማሪነት ደግሞ ከ2 ሄክታር በላይ ያላቸው አርሶ አደሮች ደግሞ ቡናን በጥራት አምርቶ ለራሳቸው እንዲሸጡ የማድረግ ስራ እየሰራ ነው። ከ900 በላይ አርሶ አደሮችን አዘጋጅተናልና በዚህ መንገድ የገበያ ችግሩን ለመፍታት እየሰራ ነው። አሁንም ችግሩ የተፈታ አይደለም። የቅምሻ ቦታ ዲላ እንዲቋቋም ከፌዴራል ጋር እየሰራ ነው ያለ ነው። እሱን በቅርበት በዲላ ከተማ ላይ የቡና ቅምሻ ቦታ በማቋቋምና የገበያ ትስስሩን በማሳጠር፣ ሰንሰለቱን በማሳጠር ውጤታማ ለማድረግ እየሰራን እንገኛለን።
ፈተና እየቀረበ ያለው የተመረተው የቡና ምርት ግብይት ሂደቱ ወይም ገበያን ከማግኘት አኳያ በእጅጉ በጣም ፈተና እየገጠመን ነው የሚል ተጨባጭ ሁኔታዎችን እየገመገምን ያለ ነው። የውጭ ገዢዎች ቀጥታ ከአምራቹ ጋር የሚገናኙበት ትስስር በጣም ደካማ ነው። ቡናችን በጣዕም እንዲሁም ደግሞ በመጠንም በጥራትም እጅግ በጣም ተመራጭ ነው። ነገር ግን ደግሞ ሰዎች ገዢዎች እየፈለጉ ቀጥታ ከአምራቹ ያለማግኘት መሀል ላይ በርካታ ደላላዎች በመግባት ሳይለፉ ሳይደክሙ ትርፋማ የመሆን፣ በተለይ አምራቹ መጠቀም የሚገባን ጥቅም ሌላው አካል የሚጠቀምበት አግባብ ስላለ ይህንን በብሔራዊ ደረጃ ከቡና አምራቾች አቅራቢዎችና ላኪዎች ማህበር ጋር በመሆን እንደ ሀገር ፖሊሲ ተዘጋጅቶ እንዲቀረፍ ስራዎቹ የተሰሩ ናቸው። ከፖሊሲ አኳያ አምራች አርሶ አደሮች ቀጥታ ከ2 ሄክታር እና ከ2 ሄክታር በላይ ማሳ ያላቸው አምራች አርሶ አደሮች ቀጥታ ወደ ውጭ የመላክ ፍቃድ፣ በተለይ specialty የሚያቀርቡ፣ ደረጃቸው ከፍ ያለ ደረጃ የሚያቀርቡ አርሶ አደሮች ከገበያ ጋር ተያይዞ ያለውን ችግር በብሔራዊ ደረጃ ይህን ለመቅረፍ ከብሔራዊ የቡና እና ሻይ ባለስልጣን ጋር በቅንጅት፣ ከቡና አቅራቢዎች ላኪዎች ማህበር ጋር በመነጋገር መሀል ላይ ያሉ ደላላዎች፣ መሀል ላይ ችግር እየፈጠሩ ያሉት በአግባቡ በህግ አግባብ የሚመሩበትና በቀጥታ ወደ ገበያ እንዲያደርሱ ስራዎች የተሰሩ ናቸው፣ ውይይቶች የተካሄዱ ናቸው። ቡና ሲደርስ cash በእጅ አግኝቶ ቶሎ ገዝቶ ወደ ውጭ ልኮ ከውጭ ደግሞ ገንዘብ ሲያገኙ የተበደሩትን የሚመልሱበት ስርዓት የፋይናንሱ ጤናማ እንዲሆን ማድረግ ላይ ከፋይናንስ ተቋማት ጋር እንደ ሀገር እየተነጋገርን የምንገኘው። መንግስት ይህንን ማነቆ ፈተን መሄድ አለብን ተብሎ በጣም ጠንካራ እርምጃ እየተወሰደ ነው ያለው፣ ውጤትም እየመጣ ነው ያለው። አሁን ከኛ የሚጠበቀው ማሳዎችን ማስፋት፣ ምርታማነት የሚጨምሩ ስራዎችን መስራት፣ በኩታ ገጠም የተሻለ ቡና በመጠንም በጥራትም አምርቶ ታማኝ የሆነ አርሶ አደር ለታማኝ ገዢ እንዲያቀርቡ የማድረጉ ተግባር በብቃት እየተከናወነ እንዲሄድ በእቅዳችን ይዘን እየተንቀሳቀስን እንገኛለን።
ሀገሪቱ የውጭ ምንዛሪን የሚያስገኘው የቡና ምርት ለበርካታ ዜጎችም የስራ መስክ ነው። በመሆኑም ኦርጋኒክ ቡናን በጥራትና በብዛት ለማቅረብ የሚደረገው ጥረት ይበል።